በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት ዋላችሁ? ቸሩ አምላካችን መድኃኒታችን እግዚአብሔር እመቤታችን ቅድስት ድንግል ማርያም ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ ሰሙኑ ለመስከረም በዛቲ ዕለት ይሠርቅ አስፋሪሃ ለዓመት ዘውእቱ ዘ12 እምነ መናዝል። በዛቲ ዕለት ኮነ ሰማዕተ ቅዱስ ዘካርያስ ካህን ወነቢይ ወልደ በራክዩ በእዴሁ ለሄሮድስ ንጉሥ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 8 በዚች ቀን የዓመቱ ወሬዎች መቁጠሪያ የሚሆን የመጀመሪያው ኮከብ ይወጣል። ይኸውም መናዝል የሚለው የ12ቱ ወር ኮከቦች ከመሃል እስከ ሁት ያሉት መገብተ አውራህ አሉ። ምግብናቸውን ፈጽመው በዚህች ቀን እንደገና አንድ ብለው የሚጀምሩበት ነው። በዚህችም ቀን የበራክዩ ልጅ ካህንና ነቢይ የሆነ የከበረ ዘካርያስ በንጉሥ ሄሮድስ እጅ በሰማዕትነት አረፈ። ይህም ካህን ስለ ልጁ ዮሐንስ መወለድ የመላእክት አለቃ ቅዱስ ገብርኤል በነገረው ጊዜ ነገሩን አምኖ አልተቀበለም። ስለዚህም ሕፃኑ እስኪወለድ ዲዳ ትሆናለህ አለው። በተወለደም ጊዜ አንደበቱ ተፈትቶ እግዚአብሔርን አመሰገነው። የልጁንም ስም ዮሐንስ ነው ብሎ ጻፈ። እርሱና ሚስቱ በእግዚአብሔር ሕግ ያለ ነቀፋ የጸኑ ደጎች እንደሆኑ የከበረ ወንጌል ስለዚህ ምስክር ሆኗል። ክብር ይግባውና ጌታችን ክርስቶስም በተወለደ ጊዜ ሊሰግዱለት የጥበብ ሰዎች መጡ። ሄሮድስም ስለ መንግስቱ ፈራ፣ ደነገጠም። ስለዚህም ጭፍሮቹን ልኮ በይሁዳ ሀገር የቤተልሔምና የገሊላ ሁሉንም ሕፃናት ዕድሜያቸው 2 ዓመት የሚሆናቸውን ከዚያም የሚያንሱትን ገደላቸው። ሰነፍ የሆነ ሄሮድስ ክርስቶስን ከሕፃናት ጋር እንደሚገድለው አስቦ ነበርና። ከዚህም በኋላ የእግዚአብሔር መልአክ ለዮሴፍ በሕልም ተገልጾለት ስላዘዘው ጌታችን ሕፃኑንና እናቱን እመቤታችን ድንግል ማርያምን ይዞ ወደ ግብፅ አገር መጡ። ኤልሳቤጥ ግን ሕፃኗን ዮሐንስን ይዛ ወደ ዱር ወጣች፣ ወደ ሲና በረሃም ሸሸች። በዚያም ሕፃኗን እያሳደገች 7 ዓመት ኖረች። ከዚያም እርሷ አረፈች። ሕፃኑም በመምህርነት ለእስራኤል እስከሚገለጥበት ጊዜ ድረስ በበረሃ ውስጥ ብቻውን ኖረ። ሕፃናትንም ከገደላቸው በኋላ ዮሐንስ ክርስቶስ እንደሆነ ሄሮድስ አሰበ፣ ተጠራጠረ። ከአባቱ ከዘካርያስ ዘንድ ሕፃኑን ይሹ ዘንድ ወታደሮቹን ላከም። ዘካርያስም ሕፃኑ ያለበትን ወይም እናቱ ያለችበትን እኔ አላውቅም አለ። ሄሮድስም ልጅህን ካላመጣህልኝ እኔ እገድልሃለሁ አለው። ዘካርያስም ከእርሱ ዛቻ የተነሳ አልፈራም። ወታደሮቹን አዞ በቤተ መቅደሱና በመሠዊያው መካከል ገደሉት። ክብር ይግባውና እግዚአብሔርም ሥጋውን ሰወረ፣ ደሙ ግን እንደ ደንጊያ ሆነች። ካህናቱና ሕዝቡ እንደ ልማዳቸው ለጸሎት በመጡ ጊዜ ከካህናት አንዱ ወደ ቤተ መቅደስ ውስጥ ገባ። የረጋ ደምንም አገኘ። ከመሠዊያውም እንዲህ የሚል ቃልን ሰማ። እነሆ የበራክዩ ልጅ ዘካርያስ ተገደለ፣ የሚበቀልም እስከሚመጣ ደሙ ስትጮህ ትኖራለች። እንዲህ የሚልም አለ። ከ12ቱ ደቂቀ ነቢያት የሆነ የበራክዩ ልጅ ዘካርያስ ይህ አይደለም፣ ያ አልተገደለምና። በዕድሜውም ዑረት በሚባል አገር ሞተ እንጂ ሥጋውም በዚያ ያለ ጥፋት ተገኝቶ ቤተ ክርስቲያንም ሰርተውለታል። የዚህ ዘካርያስ ግን ሥጋው አልተገኘም፣ ስለ መገደሉ የደሙ ድምፅ ምስክር ሆነ እንጂ። ደግሞም እንዲህ ተባለ። ሄሮድስ ሕፃናትን በገደላቸው ጊዜ ከአይሁድ አንድ ሰው መጥቶ የእግዚአብሔር መልአክ ትወልዳለህ ብሎ ነግሮት ለዘካርያስ ልጅ ተወልዶለታል፣ ምናልባት እርሱ ክርስቶስን ይሆንን አለው። ስለዚህ ሄሮድስ ሕፃኑን ዮሐንስን ይገድሉት ዘንድ ወታደሮችን ላከ። ዘካርያስም ወታደሮችን እንዲህ አላቸው፣ ሕፃኑን እኔ ወደ ሌላ ቦታ ወስጀዋለሁ፣ ከእኔ ጋር መጥታችሁ ራሳችሁ ከዚያ ቦታ ውሰዱት። ወደ ቤተ መቅደስም እስካስገባቸው ድረስ ወታደሮች አብረውት መጡ። እርሱም ሕፃኑን ልጁን በመሠዊያው ጠርዝ ላይ አኑሮ ጸለየበት። ይህም የልጁን መወለድ የእግዚአብሔር መልአክ ለእርሱ የነገረበት ስፍራ ነው። ያን ጊዜም የእግዚአብሔር መልአክ ሕፃኑን ዚፋታ ወደሚባል በረሃ ነጥቆ ወሰደው። ሕፃኑንም ባላገኙት ጊዜ አባቱን ዘካርያስን ገደሉት። ስለዚህም ጌታችን አይሁድን በቤተ መቅደስ መካከል የገደላችሁት የዘካርያስ ደም በላያችሁ ይደርሳል አላቸው። ለመገደሉ ምክንያት አይሁድ ናቸውና እንዲህ አለ። ለእግዚአብሔርም ክብር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ትድረሰን ለዘላለሙ አሜን። ሰላም እብል እንበለ እከዩ ወሕሰሙ ለዘአቅተለቶ ምኵራብ እንዘ ኢያምሕራ ድካሙ አመ ተዋቀሳ አምላክ በሞተ ነቢያት ኵሎሙ አሌ ለኪ ይቤላ ለአቤል እምደሙ እስከ ደመ ዝንቱ ጻድቅ ዘካርያስ ስሙ። ሰላም ለዘካርያስ ለእግዚአብሔር ቅዱሱ ወለዮሴፍ አበ መንፈሱ ዐቅመ 30 ወመንፈቀ ስሱ በእንተ ብዙኅ ጻሕቁ ወበእንተ ፍድፉድ ማኅሰሱ መንፈቀ ኃጥኣን ቄአ ለገሃነም ከርሡ። ወበዛቲ ዕለት ካዕበ ዕረፍቱ ለሙሴ ነቢይ ርእሰ ነቢያት ጻድቅ ወየዋህ ብእሴ እግዚአብሔር። በዚህችም ቀን ደግሞ የእግዚአብሔር ሰው የሆነ የዋህ ቅን ጻድቅ የነቢያት አለቃ የሙሴ ዕረፍቱ ነው። ይህ ነቢይ ነፍሱን ስለሳቸው አሳልፎ እስከ መስጠት ደርሶ ከእግዚአብሔር ወገኖች ጋር የደከመ ነው። እርሱም በግብፅ አገር በኤርትራ ባሕርም ድንቆችን ታምራትን ያደረገ ነው። ይህም ስለ ፈርዖን ትእዛዝ ወላጆቹ በግብፅ ወንዝ ውስጥ በጣሉት ጊዜ አውጥታ ላሳደገችው ለፈርዖን ልጅ ለተርሙት ልጇ መባልን አልወደደም። እርሱ ፈርዖን የዕብራውያንን ወንዶች ልጆች ይገድሏቸው ዘንድ አዞ ነበርና። ባገኘችውም ጊዜ ለእርሷ ልጅ ሊሆናት ወስዳ በመልካም አስተዳደግ አሳደገችው። 40 ዓመትም በሆነው ጊዜ አንዱን ዕብራዊ የግብፅ ሰው የሆነ ሲያጠቃው አየ። ለዕብራዊውም ተበቅሎ ግብፃዊውን ገደለው። በማግስቱ ደግሞ ሁለት ዕብራውያን እርስ በርሳቸው ሲጣሉ አያቸው። ሊያስታርቃቸውና በመካከላቸው ሰላምን ሊያደርግ ወደደ። አንዱ ዓመፀኛ ትላንት ግብፃዊውን እንደገደልከው ልትገድለኝ ትሻለህን? አለው። ስለዚህም ነገር ሙሴ ፈርቶ ወደ ምድያም አገር ሸሸ። በዚያም ሚስት አግብቶ ሁለት ልጆችን ወለደ። በዚያም 40 ዓመት ኖረ። በጳጦስ ቁጥቋጦ ውስጥ እሳት እየነደደ ራእይን አየ። አይቶ ሊረዳ በቀረበ ጊዜ ጳጦስ በተባለ ቁጥቋጦ ውስጥ እግዚአብሔር ተናገረው። ወደ ግብፅ አገርም ሄዶ የእስራኤልን ልጆች ከዚያ እንዲያወጣቸው አዘዘው። ከዚህም በኋላ እግዚአብሔር በሙሴ እጅ በግብፃውያን ላይ 10 መቅሰፍቶችን አመጣ። መጀመሪያው የወንዙን ውሃ ደም ማድረግ፣ የመጨረሻው የግብፃውያንን የበኩር ልጅ መግደል ነው። ከዚህም በኋላ ሕዝቡን ከግብፅ አገር አወጣቸው። የኤርትራንም ባሕር ከፍሎ በውስጡ አሳለፋቸው። የባሕሩንም ውሃ በጠላቶቻቸው በፈርዖንና በሰራዊቱ ላይ ገልብጦ አሰጠማቸው። ከዚህም በኋላ በምድረ በዳ ውስጥ 40 ዓመት ሙሉ መና አወረደላቸው፣ ውሃንም ካለት አፈለቀላቸው። ይህን ሁሉ በጎ ሥራ በዚህ በደግ ነቢይ ሙሴ እጅ እግዚአብሔር አደረገላቸው። እነርሱ ግን ይዘልፉት ነበር። ብዙ ጊዜም በድንጋይ ሊወግሩት ሽተው ነበር። እርሱ ግን በእነርሱ ላይ ልቡን አስፍቶ በመታገስ ስለ እርሳቸው ወደ እግዚአብሔር ይማልዳል። እነርሱንም አብዝቶ ከመውደዱ የተነሳ እግዚአብሔርን አቤቱ የዚህን ሕዝብ በደሉን ይቅር ካላልክ ከሕይወት መጽሐፍ ሰርዘኝ አለው። ሰው ከወዳጁ ጋር እንደሚነጋገር 570 ቃላትን ከእግዚአብሔር ጋር እንደተነጋገረ ቅዱስ መጽሐፍ ምስክር ሆነ። የእስራኤል ልጆችም በሚያዩት ጊዜ እንዳይሞቱ ፊቱን እስከሸፈነ ድረስ በእግዚአብሔር በጌትነቱ ብርሃን ፊቱ በራ። 120 ዓመት የሆነ ዕድሜውም በተፈጸመለት ጊዜ ለአገልጋዩ ለነዌ ልጅ ለኢያሱ ሕዝቡን እርሱ እንደጠበቃቸው እንዲጠብቃቸው በእጁ ውስጥ እንዲያስረክበው እግዚአብሔር ሙሴን ለኢያሱ አስረክብ ብሎ አዘዘው። ሙሴም ኢያሱን ጠርቶ የእግዚአብሔርን ትእዛዝ አዘዘው። ሕጉንም እንዲጠብቅ ሕዝቡንም ለኢያሱ በእጁ አስረከባቸው። ወደ ምድረ ርስትም እርሱ እንደሚያስገባቸው አረጋገጠለት። ሙሴም እግዚአብሔር እንዳዘዘው በምስክሩ ድንኳን ውስጥ የሚሠራውን ሁሉ ሰርቶ ካዘጋጀ በኋላ በተራራ ውስጥ አረፈ። በዚያም በመላእክት እጅ በስውር ተቀበረ። የእስራኤል ልጆች ወስደው እንዳያመልኩት እግዚአብሔር የሙሴን ሥጋ ሰወረ። በእስራኤል ልጆች ውስጥ እንደ ሙሴ ያለ ደግ፣ የዋህ፣ ቅን የሆነ ነቢይ እንደማይነሳ ቅዱስ መጽሐፍ ምስክር ሆነ። ሰይጣንም የሙሴን ሥጋ ለእስራኤል ሊገልጥላቸው በወደደ ጊዜ ሐዋርያው ይሁዳ በጻፈው መጽሐፉ እንደመሰከረው የመላእክት አለቃ ቅዱስ ሚካኤል ገሠጸው፣ ከዚህም ሥራ ከለከለው። የእስራኤል ልጆችም 40 ቀን አለቀሱለት። ለእግዚአብሔርም ክብር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል ለዘሰገደ ወአስተብረከ መልዕልተ ዕፅ ነጺሮ በነደ እሳት መልአከ መፈውሰ ቁስል ሙሴ ዘእምአርዌ ምድር ተነስከ ወእስከ ተሠይመ በላዕለ ፈርዖን አምላከ ስብሐተ ቅዱሳን አድምዐ ወዝክረ ቡሩከ። ወበዛቲ ዕለት ኮነ ሰማዕተ ቅዱስ ዲማዴዎስ ዘእምሀገረ ደርሰባ እምደወለ ደንጡ እምደቡበ ግብፅ። በዚህችም ቀን የከበረ ዲማዴዎስ ከግብፅ ደቡብ ደንጡ ከሚባል አውራጃ ደርሰባ ከሚሏት ከተማ በሰማዕትነት አረፈ።
እርሱ ሁልጊዜ ወደ ቤተ ክርስቲያን ይገሰግሳል፣ ድሆችንና በሽተኞችን መጎብኘትንም ይወዳል። ብርሃናዊ ሰውም ተገልጦለት ሄዶ የሰማዕትነት አክሊል እንዲቀበል አዘዘው። ሰማያዊ የሆነ ቃል ኪዳንንም ገባለት። በዚህም እጅግ ደስ አለው። አባቱንና እናቱንም ትቶ ከአገሩ ወጣ። ስለከበረ ስሙ በሚቀበለው መከራ ውስጥ እርዳታ እንዲሰጠው እንዲያጸናውም ወደ እግዚአብሔር ጸለየ። ወደ ሀገር አትሪብም ሄዶ በመኮንኑ ፊት ክብር ይግባውና በጌታችን ክርስቶስ ታመነ። መኮንኑም ታላቅ ስቃይን አሰቃይቶ የእስክንድርያ አገረ ገዥ ወደሆነ ወደ ሉኪያኖስ ሰደደው። በመርከቡም ውስጥ ሳለ ክብር ይግባውና ጌታችን ኢየሱስ ክርስቶስ ተገለጠለት። በብዙ ደስታ አረጋግቶና አጽናንቶ ቃል ኪዳንን ሰጠው። ልቡናውም ፈጽሞ እጅግ ደስ አላት። መኮንኑ ሉኪያኖስም በጽኑ ስቃይ አሰቃይቶ ራሱን በሰይፍ ቆረጠ። የሰማዕትነት አክሊልንም በመንግሥተ ሰማያት ተቀበለ። የሀገሩ ሰዎችም መጥተው ስጋውን ወሰዱ፣ ታላቅ ክብርንም አከበሩት። ከስጋውም ታላላቅ የሆኑ ድንቆችና ታምራት ተገለጡ። ለእግዚአብሔርም ክብር ምስጋና ይሁን። እኛንም በዚህ ሰማዕት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለዲማዲዮስ ለእግዚአብሔር ዘተጸምዶ በኀዲገ አብ እንተወለዶ በውስተ ሐመር ክርስቶስ አመ ተካየዶ ኢክህለ ሉክያኖስ ለአማልክቲሁ ያስግዶ እስከ በመጥባሕት መተረ ክሳዶ። ወበዛቲ ዕለት ኮነ ዕረፍቱ ለቅዱስ ቂርቆስ ገዳማዊ ዘሲሳዮ ሐሊበ ቶራ ወበጊዜ ዕረፍቱ ዘገብረ ተአምራተ ብዙኃተ። በዚህችም ዕለት ምግቡ የአጋዘን ወተት የሆነ በዕረፍቱም ጊዜ ብዙ ተአምራትን ያደረገ የከበረ ገዳማዊ ቂርቆስ ዕረፍቱ ሆነ። እግዚአብሔር በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለቂርቆስ ለነቢረ ገዳም ዘአፍቀራ እንዘ ይሰቲ ሐሊበ ቶራ ድኅረ አመከሮ ሰይጣን በዘዘዚአሁ መከራ አዕይንቲሆሙ ለኤጲስቆጶሳት ነጸራ በጊዜ ዕረፍቱ ዘኮነ ዐቢየ መከራ። ወበዛቲ ዕለት ኮነ ተዝካሩ ለሉክዮስ ሰማዕት ቅዱስ። ኮነኖ አሐዱ መኮንን ብዙኃ ጊዜያተ ወአዘዘ ይምትሩ ርእሶ በሰይፍ ወነሥአ አክሊለ ስምዕ። ወተዝካሮሙ ለኤርምያስ ቅዱስ ወለዮሐንስ ሰማዕት ወለክቡራን አንዲዮ ኤልያኖስ ወአሞን መነኮስ። ወዓዲ ኮነ ተዝካሩ ለቅዱስ አሮን ካህን እኁሁ ለሙሴ ወልደ እንበረም። ወዓዲ ኮነ ተዝካረ ዕረፍቶሙ ለአብርስቅላ ወለዮስጦስ ወልደ ዮሴፍ አረጋዊ። በዚህችም ቀን የሰማዕት ሉኪዮስ መታሰቢያው ነው። ይህም ቅዱስ አንድ መኮንን ብዙ ጊዜ አሰቃይቶ ራሱን በሰይፍ እንዲቆርጡ አዘዘ። የሰማዕትነት አክሊልንም ተቀበለ። ዳግመኛ የቅዱስ ኤርምያስና የቅዱስ ዮሐንስ የቅዱሳን አንዲዮና የኤልያኖስ የመነኮስ አሞንም መታሰቢያቸው ነው። የአሮን ካህን የቅድስት አብርስቅላ የቅዱስ ዮስጦስ ወልደ ዮሴፍ መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር። ለእግዚአብሔርም ክብር ምስጋና ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 9 ለመስከረም በዛቲ ዕለት ኮነ ሰማዕተ አብ ቅዱስ አባ ቢሶራ ኤጲስቆጶስ ዘሀገረ መጺል። ወበዛቲ ዕለት ኮኑ ሰማዕተ ምስለ ቅዱስ ፋሲለደስ 14,730 ዕደው ወሰብዑ አንስት። ወበዛቲ ዕለት ካዕበ ተዝካረ ትእምርት ዘኮነ ውስተ ብሔረ ሮም በሀገረ ፍሩምያ በእዴሁ ለቅዱስ ሚካኤል ርእሶሙ ለመላእክት። ወበዛቲ ዕለት አዕረፈ ያሳይ ንጉሥ ዘፈጸመ ገድሎ በመልዕልተ ዕፅ ወአሥመሮ ለእግዚአብሔር። በረከቱ ወበረከተ ኩሎሙ ቅዱሳን ወትረ ትብጽሐነ ለዓለመ ዓለም አሜን። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንኡስ ሕፃን። ለዘጻፎ በክርታስ ወለዘአጽሐፎ ዘይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም እስከ ዳግም ጉባኤ አሜን። እግዚአብሔር አምላካችን ከቅዱሳኑ ጸጋውን በረከቱን ያሳትፈን፣ ሰላሙን ምሕረቱን ይላክልን። ጥቂት ዜማ ነክ ነገር እናንሳና አንድ 3-5 ደቂቃ አቡነ ዘበሰማያት ተቀብለን እንጨርሳለን ማለት ነው። የምህላ ላይ ያሉትን አንዳንድ ጸዋትወ ዜማ ከሌሎች ቦታ ስትሄዱ ግር እንዳትሰኙ ብዬ ባለፈው አንዳንዶቹን አጥኗቸው ብያችሁ ነበር። ለምሳሌ ዜማ ስትለውጡ መሐረነ አብ ላይ መላከ ሰላምንን በቅርብ ጊዜ ስትለውጡ እያየኋችሁ ነው። የወንበሩ ዜማ እንደዚያ ነው በእርግጥ። ነገር ግን ስትለውጡት በዛው በራሱ በመደብ ወይ የያዛችሁትን ማጽናት ነው፣ ከለወጣችሁ በደንበኛው። ምክንያቱም አንዱ ከአንዱ ሲጮህ ሲለያይ ያየሁኝ ነው። እና እሷንም ማህደረ ሰላምንም ስትባል እንደዚሁ የራሷ ለዋጭ ወዛላት። ተሳሃልከ ላይም ጸሎቶ ወስእለቶ ለዕዝራ ተለዋጫል። ሌላ ቦታ ሄዳችሁ ስትጮሁ ከሌላ ሰው ጋር ግር እንዳትሰኙ። ጥሩ ነገር ምንድን ነው? የትም ቦታ ቢኬድ ለምሳሌ መንበረ መንግስት ሲሄድ እዚያው እንዳሉ ሰዎች አብሮ እንደዚያው መጮህ። የያዛችሁት ዜማ እንግዲህ አልቦ ሕጹጽ ወውሱክ ዲቤሁ ሠናይ ውእቱ ኵለንታሁ ይላል አለ መጽሐፍ። ጎደሎም የለውም ጭማርም የለውም፣ ሁለንተናው ጥሩ ነው ይላል። በዜማ ደረጃ የገሌ ጥሩ ነው የገሌ መጥፎ ነው አይባልም። ላይ ቤት ነው ጥሩ፣ ታች ቤት ነው አይባልም። ላይ ቤትም ያሬድ ነው፣ ታች ቤትም ያሬድ ነው። ሳንኳውም ያሬድ ነው፣ እርቅ ቤቱም ያሬድ ነው። ወገሬውም ያሬድ ነው፣ አጫብሩም ያሬድ ነው። ገብቷችኋል? ደብረ አባይም ያሬድ ነው፣ ሰለልኩላም ያሬድ ነው። እሱ አያስጨንቅም። ደጋግሜ የምነግራችሁ የወንበር ቀለም የሚወደድ ተመሳስሎ ለመጮህ ነው እንጂ የወንበር ቀለም ከሌላው የተሻለ ነው የሚል ትርጉም በቤተ ክርስቲያን የለም። ምክንያቱም ዛሬ ደብረ አባይ ተብሎ የምታውቁት የወንበር ቀለም ጥንት ከነበረው ከዋና ዜማ ጋር አይገጥምም። ለምሳሌ እኛ አንዱ መምህራችን የነበሩ የኔታ ትሕትና ናቸው። የኔታ ትሕትና ማለት ከ60 ዓመት በፊት ነው የተማሩት እሳቸው፣ አሁን በሕይወት የሉም። የእሳቸው ዜማ ማንም ደብረ አባይ የሚጮህ ሰው ጋር አይገጥምም። ለምንድን ነው ልዩነቱ ስላቸው፣ እኔ የጥንቱን አልለቅም ብዬ ነው ይላሉ። ከጥንት ከአበው ከሽማግሌ ወደ ልጅ ከአባት ወደ ልጅ የሚተላለፈውን አልለቅም ብዬ ነው። እና በየጊዜው ዜማ እየተሻሻለ ስለሚመጣ፣ መሻሻል ማለት ምንድን ነው? ወዙ እየተለወጠ፣ ከያሬድ መልቀቅ ሳይሆን ወዙ እየተለወጠ እየተለጠጠ ነው የሚመጣ። እና ቅዱስ ያሬድ ሲሰራው የነበረው ዛሬ በጣም ተለውጧል። አባ ጊዮርጊስ ከሰሩ ሰዓታት ዛሬ በጣም ተለውጧል። ምክንያቱም እንዲያውም እሳቸው ቃል በቃል ምንድን ነው ያሉኝ? አንዳንድ ጊዜ መምህራን ስራ ሲፈቱ ዜማ ሲፈጥሩ ይውላሉ። ይሄ ያው ችግር የለውም፣ አያስነቅፍም፣ ግን አይደነቅም። ደግሞ ዜማ ማስፋፋት አይደነቅም። ምክንያቱም ዜማ የተፈጠረ ምስጢሩ እንድንረዳው ነው። እግዚአብሔር ዜማ የሰጠ ለአገልግሎት እንዲመች ነው እንጂ ዜማው በራሱ ራሱን ችሎ የሚቆም ነገር የለውም። ደህና ዋላችሁ። ካባ አለን አይደል? በቤተክርስቲያን ቅዳሴ የሚቀደስበት ለስጋው ደሙ ክብር ነው እንጂ ካባው ብቻውን በራሱ ቁም ነገር አይደለም። ገብቷችኋል? ካባውን ያከበረው ማን ነው? ስጋው ደሙ ነው እንጂ ካባውን ልክ እንደዛ አስመስሎ አንድ እምነት የለሽ መናፍቅ ቢለብሰው ካባው ዋጋ ይኖረዋል? ልክ እንደዚያ ነው። ስለዚህ ዜማውን ያከበረው ዘሩና ምስጢሩ ነው። እና በዜማ ጉዳይ አንድ እንደ ልብ መጮህ አያስፈልግም። አሁን አንዳንድ ጊዜ ያስነቅፋል። አሁን እናንተ ጥሩ መምህር አላችሁ። አሁን ጎበዝ ናቸው መምህራችሁ፣ በጣም ስርዓትም ይጠነቅቃሉ፣ ዜማም ይጠነቅቃሉ። በሁሉም ባለሙያ ናቸው፣ ጥሩ ናቸው። ያልተማራችሁትን ቀለም ጮክ ብላችሁ አትናገሩት፣ ያስነቅፋል። እሱም ብቻ ሳይሆን በሰው ብቻ ሳይሆን በእግዚአብሔር ፊትም ያስነቅፋል። ቅድም ያልኳችሁ ምንድን ነው? በዚህኛውም ብትማሩት በዚህኛውም ብትማሩት ማለት ነው እንጂ የማታውቁትን ቀለም ጮክ ብላችሁ አትጩሁ፣ ያውካል። ሁለተኛ ነገር ደግሞ እናንተ ደብረ አባይ ብታውቁ ሰለልኩላ የሚጮህበት ቦታ ብትሄዱ በደብረ አባይ አትጩሁ፣ ነውር ነው። አሁን በዓታ ለምሳሌ ታች ቤት ነው አይደል? አብየ እግዚእ ላይ ቤት ነው። አሁን የበዓታ ሰው መጥቶ እንደ በዓታ እዚህ ሊጮህ አይችልም። ከዚህ ከመጣ እንደምን ነው መጮህ ያለበት? እንደ አብየ እግዚእ ነው። አሁን ደብራችን ጥንት ሰለልኩላ ናት። ደብረ አባይ አሁን እኛ ደብር አሁን ነው የመጣ። አሁን ዲያቆናቱ ካህናቱ እየመጡ ለወጡት እንጂ ደብሯ ሰለልኩላ ናት። ደብረ አባይ የላት። አሁን ግን ጠፍቷል። የዛኛውን የያዘው ሰው ስለጠፋ ማለት ነው። ምን ልላችሁ ፈልጌ ነው፣ ለሁሉም አንዳንድ ቦታ ስትሄዱ እንደሚጮኸው ነው መጮህ። ለምሳሌ ተሳሃልከ ሲባል ጸሎቶ ወስእለቶ ለዕዝራ የሚለውን ለምሳሌ እዚያ ጃን ተከል ላይ ስትሄዱ ትሰሟቸዋላችሁ አይደል? እናንተ አንዷን ቅጥል ዜማ ስተዋት ቀጥላ ያለችው ወዝ ትለወጥባችኋለች። በዚያ ምክንያት ሌላ ሰው ቢመጣ ዝም ብሎ ያዳምጣል እንጂ ለመጮህ ይቸገራል። እሱም ብቻ ሳይሆን ነግሀ ትዘክረነም ላይ አሁን የኔታ ናሁ ነጽር ዲበ ቅኔነ ኖላዊ ኄር ትጉህ የምትለው ላይ ትርፍ ወዛለች ውስጥ የምትባል፣ እሷ እዚህ ስለማትባል ብዙ ጊዜ ስትቸገሩ አያቸዋለሁ። እና ውስጥ ስትገቡ ለምሳሌ ማህበር ቀለም ብትገቡ እዚያ ቤተክርስቲያን ውስጥ እንደዚያ ለማለት ያንን ማወቅ ጥሩ ነው። ማለት የትም ቦታ ስትሄዱ እንደዚያ ለማለት። ተሳልከና ነፍስ ጊዜ አንድ ጊዜ ተሳልከ እግዚኦ ምድረከ ገና ስታነሱ ተሳልከ እግዚኦ ምድረከ ነው። እንደሱ አይደል? ግን በልማድ እሱ ተቆርጦ ነው። እሺ በሉ እንደገና። ሃሌሉያ። ጸሎትም ጮክ በሉ እንጂ። እሷ ላይ አሁን ዘሰማዕኮ ጉሮሯን ሁሉ ይዞ ሲሞክሩት ጸሎቶ ወስለቶ ለእዝራ እቺን ነው። ዘሰማዕኮ ጸሎቶ ወስለቶ ለእዝራ። በቃ እንደሱ አሁን መንበረ መንግስት ላይ ያሉት ልጆች ሁለት ሶስት ጠንካራ ልጆች ስላሉ ሌላውን በሙሉ በእነሱ እየተገፋ ደህና አብሮ ይጮሃል። ሁለት ሶስት ዜማ በደንብ ያጠኑ ልጆች ስላሉ ከዛ አርእየነ እግዚኦ ሣህለከ ሃሌሉያ መላከ ሰላምነ። ከዚህ በኋላ ያው እናንተ እንደምትሉ እቺን ነው ካላችሁ ሁለቷን ወዝ አርእየነ እግዚኦ ሣህለከ ሃሌሉያ መላከ ሰላምነ እንደሱ እቺን ይዛችሁ ልክ ተመሳሳይ ማኅደረ ሰላምንም እንዴት ማኅደረ ሰላምነ ቅድስት ደብተራ ተብሎ ልክ እንደዚያ እንደየቦታው እንደየስፍራው ውስጥ ገቡ። ለምሳሌ ብፁዓን ተወሰናይ ለከ ላይ በየትኛው ወዝ ነው የምትሉት? የኔታ ሁለቱንም ነው። አሁን ብእሴ እግዚአብሔር መርቆሬዎስ ሰላመ ጸሊ ሰላመ ጸሊ ለርሑቃን ወዳሄና ነው ወይስ እዚህ እንደምትባለው ጠቅልል ብላ እዚህ ስለ እንደዚህ ችኛይቱ ማለት ነው። እንደዛ እና ይሄ ስህተት ነው ይሄ ትክክል ነው ለማለት አይደለም። ስትጮሁ እንደዚህ ያሉ ግን አንዳንዱን እናንተ የለመዳችሁን ባትለውጡት ደስ ይለኛል። የራሱ ለምሳሌ እዚህ እንዳልኳችሁ የሚባልበት ላይ ታች የሚለው አለ አይደለም። ብትችሉ ግን ማኅደረ ሰላምን እንደምንም ስባችሁ ከንኢ ሀቤ በኋላ አድርጓት። እንዲሁ እንደምንም እሷ ቢያንስ ሌላ ቦታ ስለገባች ማኅደረ ሰላምንን ንኢ ሀቤ በኋላ። በነገራችሁ ላይ በቃ ወሚጥማተከ እምኔነ ሁሉም አለው እንደዚህ ወዝ፣ ግን ሁሉም እዚህ በልማድ ተቆርጧል እና ከዚያ ንኢ ኀቤየ እንቲአየ ሰናይተ ርግብየ ብላችሁ በአንዳንድ ቦታ ማዛፎ የሚል አለ። እነዚያ ብቻ በየስፍራው እንዲህ እንዲህ የሚል አለ። በተረፈው አሁን አዲስ ያጠናችኋቸው በስርዓት ነው የሚባለው። አሁን ይቤ እግዚአብሔር በእንተ ዳዊት ልቅም አድርጋችሁ አሁን ስለተጠና ትኩስ ነው። እየቆየ ግን አሁን ከጊዜ በኋላ እየተለወጠ ሊመጣ ይችላል። ያ እንዳይሆን ወሳኙ ነገር ምንድነው? ተጠንቅቆ ከፊት ላይ ያሉ ሰዎች ድምጻቸው ጎላ ብሎ የሚሰሙ ሰዎች ሁሌ እነዛን ተጠንቅቆ ማለቱ ጥሩ ይሆናል ማለት ነው። ስለዚህ ነቢያት ሐዋርያትን አንድ ጊዜ ጮክ ብላችሁ አሁን ባነሳነው ወዝ በሉና እግዚኦታውን አጥንታችሁ እንጨርሳለን ማለት ነው። ነቢይ ወሐዋርያት ጻድቃን ወሰማዕት ደናግል ወመነኮሳት አእሩግ ወሕፃናት ገዳማውያን ወሊቃውንት ሰአሉ ለነ ኩልክሙ ቅድመ መንበሩ ለጸባኦት። ጥሩ ነው እንዳልኳችሁ እዚያ ላይ ታች ቃል ስታደርጉ ስታወርዱት ልክ ትናንት እንዳልኳችሁ ቅድምም ለወጥ ሲል ገዳማውያን ወሊቃውንት የሚለው ላይ ትንሽ ለወጥ ሲል ይታወቃል። እና እንግዲህ እንደ እግዚአብሔር ፈቃድ እግዚኦታውን አራራዩን በዚያው አሁን ከእዝል ወደ አራራይ መለወጥ ከግዕዝ ወደ አራራይ መምጣት ቀላል ነው። ከእዝል ወደ አራራይ ለመመለስ ግን ሌላ ወዝ ማሰብ ይጠይቃል። እግዚኦታውን አንሱልኝ አንድ ጊዜ አራራዩን። ጥሩ ነው። ልክ እንደዚህ እግዚኦታ ማንሻዋ ኋላ ስትመልሷትም እንትን እንዳትላችሁ። አሁን ከዚህ ከእናንተ ከእሱ ማን ከዲያቆኑ ወደፊት ያላችሁት ለብቻችሁ፣ እሱ ቀዩ የሚካሉ ዲያቆን ካንተ ጀርባ ያለው ማለት ነው። ከእናንተ ወደዚህ ያላችሁት እናንተ ለብቻችሁ በሉት፣ አንሱት። ወንዶች ቀሪዎች ተቀበሏቸው። እህቶች ተሞክሩ፣ ለብቻችሁ ሞክሩ። እኔ ጋር እሺ። እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ። ጥሩ ነው። ሴት ጋር መጮህ በጣም ከባድ ነው። ያው ጉሮሯችን በተፈጥሮ የእናንተ በጣም ቀጭን፣ እኔ ደግሞ ወፈር ስለሚል። እሺ፣ አንድ ጊዜ ብቻ እናጥናውና እንጨርሳለን። እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። ትንሽ ላስረዝመው። እግዚኦ መሐረነ ክርስቶስ እግዚኦ። መሐረነ ክርስቶስ እግዚኦ። መሐረነ ክርስቶስ እግዚኦ። መሐረነ ክርስቶስ እግዚኦ። መሐረነ ክርስቶስ። በጋራ እንበል። እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ። ድጋሚ እግዚኦ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ። እንግዲህ እንደ እግዚአብሔር ፈቃድ እየተያዘ ስለሆነ ያው ሁልጊዜ ረቡዕ፣ ዓርብ በ10 በ27 ወደፊት እግዚአብሔር ሲፈቅድ በቅንዋት ይደገማል። እሱን ማድረግ ነው። በተረፈው ሁሉ አንዲት የቤት ስራ ብቻ። በነገራችሁ ላይ ሶስተኛ እግዚኦታም አለ፣ ደግሞ የግዕዝ እግዚኦታም ይባላል። እሱ በደንብ አልተያዘልኝም ለእኔም። ስለዚህ እኔ በደንብ ሳይያዝልኝ አጓጉል ስለሚሆን ነው እንጂ አለ ደግሞ የግዕዝ ደግሞ። የእዝሉን ሁልጊዜ ዘወትር የምትጮሁት ነው። የአራራዩ አሁን የጮኻችሁት ነው። የግዕዝ ደግሞ አለ። ይህንን ምላችሁ ምን ነው ዜማ ማብዛት ምን ይጠቅማል ትሉኝ እንደሆነ ይጠቅማል፣ ግድ የለም። አሁን አራራዩን በጌታ ሕማማትና በመስቀሉ ጊዜ ያደረግንበት ምክንያት አለ። አሁን አይታችሁ ከሆነ መንበረ መንግስት የምትመጡ ልጆች ሁልጊዜ የትንሣኤ የዘመነ ትንሣኤ እዝልን የምናደርስ። በነገራችሁ ላይ ዓመት እስከ ዓመት አራራይ ነው፣ አንለውጥም። የዘመነ ትንሣኤና የእመቤታችን የዘመነ ትንሣኤ 7 ሳምንት፣ የእመቤታችን ትንሣኤ አንድ ሳምንት እዝል እናደርሳለን። ከዛ ውጭ አራራይ ነው፣ አንለውጥም። እና ሁሉ ምስጢር አለው ታውቃላችሁ። ብዙ ጊዜ አይታችሁ ከሆነ ብሎት በሆነ ጊዜ እዝል ይበዛል አይደለም? ግን ከብሎት ጋር ተያይዞ አይደለም፣ እንደው ዝም ብሎ እንደው በስጋዊ መንገድ የሚታይበት አይን ነው በሚል ነው እንጂ ከብሎት ጋር ይያያዛል። እዝል የሚቀደስበትን ጊዜ ታውቁታላችሁ አይደል? እዝል የሚገባውን መቼ ነው? መስከረም 26 ይገባል አይደል? መቼ ነው የሚወጣ? ታኅሳስ 5 ይወጣል። ታኅሳስ 6 ስቡሕ ተብሎ የሚቀደስባቸው እዝል ይቀደሳል። ከዚያ በኋላ ተመልሶ እዝል የሚገባ መቼ ነው? መስከረም 7 የስብከት አይደል? ከዚያ በኋላ እዝል የሚወጣ መቼ ነው? ወይም አራራይ ተመልሶ የሚመጣ ወይም ግዕዝ ቅዳሴ የሚገባ በአብይ ጾም አይደለም? ከዚያ በኋላ እዝል አራራይ እና ግዕዝ አብይ ጾምን ሙሉ ይዘልቅና ስለ ቅዳሴው ነው የማወራላችሁ። ከዚያ በኋላ እዝል መቼ ይገባል? የሆሳዕና እዝል ይገባና የጸሎተ ሐሙስ ተመልሶ አራራይ ይገባል። ቀዳሚት ስዑርን ለሚቀድሱም አራራይ ወይ ግዕዝ ነው። ከእሁድ የገባ ከዚያ በኋላ እስከ መቼ ድረስ ይቀጥላል? እስከ ሰኔ 17 እስከ ገሪማ ድረስ ወይም ከገሪማ ጋር የተያያዘ። በነገራችን ላይ ብዙ ጊዜ ታኅሳስ 7 ሰኔ 17 ስላችሁ ዕለቱን አይደለም፣ በዚያ ሳምንት ባለው ሊቃውንቱ በሚያውቁት ቀለም ነው የሚለወጠው። ከዚያ በኋላ ሙሉ ክረምቱ አራራይና ግዕዝ ነው። ብዙ ጊዜ በተለምዶ ግዕዝ የምንለው አብዛኛው አራራይ ነው። ግዕዝ አልፎ አልፎ ነው ያለ። የግዕዝ ዜማና እንደዚያ ነው። የቤት ስራ ያልኳችሁ ምንድን ነው? መሐረነ አቡን ሙሉን በቃላችሁ አጥኑት።
ደህና ዋላችሁ። እና በቃላችን አይደለም የምንለው ብትሉኝ ዜማውን አላልኳችሁም። እንደ ጸሎት እንድትጸልዩት እዚህ በማትመጡ ጊዜ በቀራችሁ ጊዜ 15 ደቂቃ አይወስድም። እንደ ውዳሴ ማርያም ይጸለያል። መሐረነ አብ ሃሌሉያ፣ ተሳለነ ወልድ ሃሌሉያ፣ መንፈስ ቅዱስ መሐሪ ተዘከረነ በሳይልከ ለከ ንፌኑ ስብሐተ ወለከ ነዐርግ አኮቴተ መሐረነ መሐሪ ኃጢአተነ አስተስሪ ወአድኅነነ ወተማኅፀነ ነፍሰነ ወሥጋነ ክርስቶስ ወልደ እግዚአብሔር አምላክነ መድኃኒነ ኢየሱስ ክርስቶስ ተሳሃለነ እያላችሁ መጸለይ ይቻላል። ባላችሁበት ስፍራ ላለማቋረጥ ዓላማው ካላችሁ ብዬ ነው። ገብቷችኋል? በቀላል ስራ ትልቅ ዋጋ ማግኛ ነው። ብቻችሁን ከሆናችሁ በዜማ ቀላል ነው። አበው ትልቅ ሰዎች ሲያደርሱ አይታችሁ አታውቁም? መሐረነ ስብሐተ ፍቁር ያደርሳሉ። እግዚአብሔር በነገራችሁ ለከርሞ ካደረሰን ምናልባት የፍልሰታ ስብሐተ ፍቁርን ተረጉም ይሆናል ከዜማው ጋር እንደ ፈቃዱ አይታወቅም። ያን ጊዜ ሌላ አዲስ ነገር ካለመጣ እስከዚያም ከቆየን ነው እንደ ቸርነቱ። ለሁሉም የቤት ስራውን ምን ያህል ጊዜ ልስጣችሁ? ማለት በዜማው ለምዳችሁታል። ወደ ቁጥር ለመቀየር ምን ያህል ጊዜ ያስፈልጋችኋል? አንድ ሳምንት በጣም ይበዛል። አንድ ሳምንት። እንዴት ዋላችሁ? አንድ ሳምንት እሱን አጥንታችሁ ስትጨርሱ ሌላ የምታጠኑ አንዳንዶቻችሁን አይመለከትም ይሆናል። በነገራችሁ ላይ አንዳንዶቻችሁ ያልኩ እህቶችን ማለት አይደለም። ለምሳሌ ለመሐረና እንግዳ የሆናችሁ ትኖራላችሁ። ገና ያለ ከነዜማውም ገና ያልያዛችሁ እናንተ ገና ናችሁ። ሌሎቻችሁ ግን ነባሮቹ ሴትም ብትሆኑ ወንድም ብትሆኑ አልተከለከላችሁ። መሐረነ አቡነ ቤታችሁ ናችሁ ብታዜሙት ብዙ ሴት የአብነት መምህራን አሉን አይደለም። በእርግጥ ከመጻሕፍት ትእዛዝ አንጻር እኔ ሰው ይከፋዋል ብዬ ግራ ቀኝ አልልም። ሴት ታስተምር ዘንድ አልተፈቀደም። የፈለገ ሊቅ ትሁን በቤቷ ሁና ልጆቿን ታስተምር እንጂ እኔ እንዲህ ያለ ነገር ሴቶችን ታስተምር። የቅኔ መምህሮች አሉን፣ የመጽሐፍ መምህሮች ሴቶች አሉ አይደለም። ለሴቶች ነው ጉባኤ መክፈት ያለባቸው። እኔ እንዳልኳችሁ እኔ እውነት እንድታውቁት የሚያስፈልገው ነገር የእግዚአብሔር ቃል እንኳን የእግዚአብሔር ቃል የንጉስ ቃል ረዘመ ብለው አያሳጥሩትም፣ አጠረ ብለው አያስረዝሙም። በጌታ ቃል ላይ በትእዛዙ ላይ መጨመር መቀነስ ነውር ነው። በነገራችሁ ላይ ሰለስቱ ምዕት ሕግ ስርዓት ሰርተዋል አይደል? ንገሩኝ። አንዳንድ ጊዜ አይታችሁ ከሆነ ሰለስቱ ምዕት ጌታ ከሰራው ያሻሻሉት አለ፣ ሐዋርያት ከሰሩት ያሻሻሉት አለ። አቅማቸው አይፈቅድም። የሐዋርያት የጌታን ለማሻሻል አቅማቸው አይፈቅድም። አይታችሁ ከሆነ እንደ ሰው የማይችለው ነገር ከሆነ ለምሳሌ በሐዋርያት ሥራ ምዕራፍ 15 ላይ ከአሕዛብ የመጡት ክርስቲያኖች በኦሪት የነበረውን ሕግ ለመጠበቅ በጣም ተቸገሩ። ስለዚህ ሐዋርያት የመጀመሪያውን ሲኖዶስ አድርገው ምንድን ነው የወሰኑ? በቃ ለጊዜው አሕዛብ ከስንት ነገር ይከልከሉ አሉ። ንገሩኝ እንጂ እያያችሁ ጣቴን ስንት ነው? ከአራት። እነዚህ ምንድን ናቸው? ከታነቀ፣ ከደም፣ ከዝሙትና ለጣዖት ከተሰዋ አይደል? ከነዚህ ከአራቱ ተከልከሉ። ከዚህ በቀር ሌላ ሸክም እንዳንጭንባችሁ እኛና መንፈስ ቅዱስ አዘናል። ሸክም እንዳንጭንባችሁ ለምንድን ነው ያለው? ትከሻቸው ስለማይችል። ገብቷችኋል? ስለማይችል። የታነቀ ያለው ሳይባረክ የታረደው ወይም ስመ እግዚአብሔር ሳይጠራበት ወይም የበከተ ማለት ነው። ማውታ ይባላል አይደል? የሞተውን በስመ እግዚአብሔር ያልተባረከውን የበላ እሱ ከሕግ ውጭ ነው። ሁለተኛ ከደም ብሏል። ደም መጠጣት ነውር ነው። ትርጉሙን ሰፋ እናድርገው ከተባለ ወደ ሆስፒታል ስለሚሄድ ልተወው። ለምን እኔ አንድ ነው ልንገራችሁ፣ የእግዚአብሔርን ሕግ ከመናገር ወደ ኋላ አልልም። የሌላን ሰው ደም ጠጣ የሚል በሲሪንጅም በለው በምንም በለው ደም ጠጣ የሚል ሕግ እኛ የለንም። አትጠጣ ብሏል። በነገራችሁ ላይ ግሉኮዝ በመርፌ ነው አይደለም የምትወስዱት? ምግብ ነው አይደለም? በመርፌ ስለተወሰደ ምግብነቱ ይቀራል። እንዲያውም የተስማማ ሂዶ ከደም ቀጥታ የሚቀላቀል ነው። እንዲህ ብዬ ስናገር እሱ አረመኔ ነው ለሰው አይራራ ምናምን። እኔ የእግዚአብሔርን ሕግ ነው የምናገር። ሊቃሪውን እግዚአብሔርን ጠይቀው። አንተ ክርስቲያን ነኝ ካልክ እግዚአብሔርን ጠይቀው። በግልጽ የምናገረው ደም አስፈልጎኝ አያውቅም። ነገ መድኃኔዓለም እንደሚፈጥር አላውቅም፣ አይጣል ነው። ግን ነገ ከነገ ወዲያ ለእኔ ሊያስፈልገኝ ይችላል ብዬ ግን መንገዱን እግዚአብሔር የሰራውን ስርዓት እኔ ልሸፍን አልችልም። ልክ እንደዚያ ሁሉ እንግዲህ ከታነቀ ከደም ለጣዖት ከተሰዋና ከዝሙት ተብሏል። እዚህም ደግሞ ሴት ልጅ እንድታስተምር አንፈቅድም ብሏል ቅዱስ ጳውሎስ። ይህን የተናገረ መንፈስ ቅዱስ ነው። ስለዚህ ሴት ልጅ ሴቶችን አብነት ትምህርት ብታስተምር ትመሰገናለች። ገብቷቸዋል። ሴቶች ሴቶችን ቢያስተምሩ ይመሰገናሉ። ሴት ግን የፈለገ ሊቅ ብትሆን ወንድን ልታስተምር መጽሐፍ አይፈቅድላትም። ይህንን ማወቅ አለባችሁ። በምን አመጣኸው ብትሉኝ እንዳትጸልዩ አልተከለከላችሁ፣ እንዳትማሩ ቢቀር ቢቀር እንዳታስተምሩም አልተከለከላችሁም። ግን ሴቶችን ነው የምታስተምሩ። በጥሩ አማርኛ እንናገረው ከተባለ እናንተ ወንዶችም ማስተማር እንደማትችሉ ታውቁታላችሁ፣ ክህነት ከሌላችሁ በቀር። ሴት ሲባል የሴት ጫና ብቻ አይደለም። ክህነት የሌለው ወንድም አያስተምርም። በነገራችሁ ላይ ክህነት የሌለው ሰው የአብነት መምህር መሆን አይችልም። በጣም ነውር ነው። በጣም ጸያፍ ነው። እንኳን መምህር ተማሪ መሆን አይችልም። ምክንያቱም የሚማር ለማስተማር አይደለም፣ አይችልም። ማአት ክህነት የሌለው የአብነት ተማሪ ያለን አይደለም። እንደ ልቡ የትም ቦታ ሲዘል የሚውል ሁሉ ተማሪ አንድ አይደለም። በግልጽ እናውቀዋለን። አንድን ሰው የአብነት ተማሪ ስለሆነ አይደለም ማከብረው፣ የአብነት ተማሪ መሆን የሚጠይቀውን ነገር ስላሟላ ነው እንጂ አሊያ ምን ያደርጋል? ያ ዛሬ የመናፍቃንና አዳራሽ የሞላ የአብነት ተማሪ አይደል? መሪጌታ ገሌ ነኝ ምናምን እያለ ዛሬ ቤተክርስቲያንን ሲነክሳት የሚውል መሪጌታ ነኝ የሚል ብዙ ሌባ አለ አይደለም? ማወቅ አለብን። ስርዓት የጠበቀውን የአብነት ተማሪ እንንከባከበዋለን፣ ስራ እንሰራለታለን። ልብሱ የተወሰነው መጥቶ የለ መርጦ ነው መስጠት። ለመጽሐፍ ትምህርት የታረመ ነው። አቋቋሙ ሰጥታችኋል። ምንጊዜም ለመጽሐፍ ትምህርት እግዚአብሔር ይመስገን ጥሩ መምህር ናቸው ያሉ፣ የታረመ ነው። መምህሩ ሲታረም ተማሪው ይታረማል። ምክንያቱም አንድ ሰው የአብነት ትምህርት ለመግባት ቀዳሚ መስፈርቱ ምንድን ነው? ክህነት ነው፣ እውቀት አይደለም። ይኸውላችሁ ሲመጣ ክህነት የሌለውን ከምታስገቡ ይልቅ ክህነት ያለው ምንም ያልተማረ አስገቡ፣ አስተምሩት። ከእናቱ ሆድ አልተማረው ሌላው ሲሆን ተምሮት አይደለም፣ አስተምሩት። ይህን ማወቅ አለባችሁ። ያው እንዳልኳችሁ ሰው ሁሉ ጋር የማልስማማበት ምክንያት ይሄ ነው። ማንኛውም ሰው ጋር የተማረውም ጋር የተማረውም ያው ታውቁታላችሁ፣ እንዲህ እንዲህ ባለ ምክንያት ይጠላል ሰውን። ያልተማረውም በድንቁርናው ሰው ይጠላል። እውነቱን ስትናገሩ ቅድም ቀጥታ ስርጭት እያስተማርኩኝ ስለ ልደት አከባበር ጸያፍነት፣ የራስን ልደት ማክበር ጣዖት ነው ብዬ ስናገር የሚያየው ሰው ቁጥር ሲቀንስ ይታየኛል። ምክንያቱም እዚያ መካከል ልደታቸውን በጣም የሚያከብሩ ሰዎችን አውቃቸዋለሁ። በጣም ለራሳቸው ኬክ ምናምን የሚቆርሱ። የራሱ ልደት የሚያከብር በሙሉ ጋኔን ነው፣ ሰው አይደለም፣ ጣዖት ነው። ከእግዚአብሔር በላይ ራሱን የሚያስብ ሰው ነው። እኔ መወለዴ መከበር አለ። በነገራችሁ ላይ እኛ ለእግዚአብሔር እንደሚሰጥ አይነት ክብር የሰው ልጅ ታውቃላችሁ፣ ዕጣን መብራት ለአምልኮ ነው የሚውሉት አይደለም ወይ? ደግሞ መብራት ጠፍቶብን ምናልባት ሻማ እናበራ ካልሆነ በቀር እሱ መብራት ጠፍቶብን ለአንተ መብራት ከበራልህ ምን ማለት ነው? መብራት ማብራት በቅዱሳን ስዕል ፊት መብራት የምናበራ በጌታ ፊት ስናበራው አነ ውእቱ ብርሃኑ ለዓለም ዮሐንስ ወንጌል 9:5 እኔ የዓለም ምንድን ነኝ? እኔ የዓለም ምንድን ነኝ? በቅዱሳን ፊት ስናበራ በማቴዎስ ወንጌል 15:14 አንትሙ ብርሃኑ ለዓለም የዓለም ምንድናችሁ እናንተ? አንተ ለራስ ሻማ ስታበራ ምንድን ነኝ እያልክ ነው? ይሄ ነው ራስህን ጣዖት ማድረግ። አዎ እንወቀው። የሚገርማችሁ አንድ ሰው ለልደት ያሰብኩትን ለነዳያን መጽውትልኝ ብሎ ስንት እንደላከ ታውቃላችሁ? 20,000 ብር። ጥሩ ነው፣ አመስግነነዋል። 20,000 ብር ቀላል እኮ ነው። በልደት ምናምን የሚያከብረው አሁን አዲስ አበባ እንደዚህ ውጭ ሀገር ምናምን ስትሄዱ አብዷል እኮ ማህበረሰቡ፣ አብደናል እኮ ተያይዘን። ቀላል እንዳይመስላችሁ። ኬክ ራሱ እንትን የሚሸጥ ስምህ አንዳንድ ጊዜ ምስልህ ምናምን ተቀምጦበታል አይደል? እኔ ልንገራችሁ አንድ ቀን የገጠመኝ የዛሬ 2 ዓመት ነው ዛሬ 3 ዓመት እቤት ትፈለጋለህ ብዬ ስሄድ ጠረጴዛው ላይ ኬክ ምንድን ነው ጉዱ ስል መልካም ልደት ይላል። ለማን ነው? ትዝ ቢለኝ ለካ ነው የተወለድኩበት ቀን። አያውቁም። ቤተ ክርስቲያን የሚባል በዞረበት ስርዓት የሚባል አያውቁም። ምእመን ናቸው።
በእነሱ ቤት አስተማሪ ብለው ያሰቡትን ሰው ማክበራቸው ነው። ምን ላድርግ ይዛችሁልኝ ውጡ ብዬ እንዳላባረር እናንተ ብትሆኑ አባራችሁ ነበር። ኋላ ቁጭ አረኩና ይሁላችሁ ይሄ ጸያፍ ነው፣ ነውር ነው፣ አላወቅንም ይቅርታ አሉ። አዎ ስላላወቃችሁ ነው። አሁን ይሄን ብሉት፣ እኔ አልነካውም። እኔ የጣዖቱ ተሳታፊ ነው። እናንተ ባለማወቅ ስላደረጋችሁት ችግር የለውም። እኔ ግን አልቀምስም፣ እዚህ አልነካም። ደህና ዋሉ። ሁለተኛ ይሄ ነገር ወላ ለሚሰጠው ነገር ሰጥታችሁልኝ ወጥቼ ሄድኩኝ እና አስቡት አስቡት፣ ስንት ድሃ ተርቦ እዚያ መከራውን እያየ ኬክ እና ምን ልል ፈልጌ ነው፣ ስርዓት ስርዓት ነው፣ አይለወጥም። ስለዚህ ነገር ምንድን ነው የምላችሁ? ተማሩ፣ ተመራመሩ። ሴት ሴትን ታስተምር። በቤተ እግዚአብሔር ግን ክህለት የሌለው ሰው በታምር አያስተምርም። ምናልባት ዘመነ አጸባ ሆኖ አስተማሪ ካልጠፋ፣ በዘመነ አጸባ ቅዱሳት አንስትም ሰብከዋል እና እሱ እንድናስተውሉ። ስለዚህ ተስማምተናል። ሌላ የቤት ስራ ስለምሰጥ ሳምንት ይበቃችኋል። መሐረነ አብ ትወጠራላችሁ። እዚህ የዛሬ ሳምንት ቅዳሜ 14 አይደለ? የአቡነ ያሳይ ዓመታዊ በዓላቸው ነው። ሳምንት መሐረነ አብ በቃል በዘር አጥንታችሁ ትመጣላችሁ። ለእናንተ ነው የሚጠቅማችሁ። ከዛ የሚቀጥለው ሳምንት ሌላ የቤት ስራ ደግሞ ለአንድ ሳምንት ደግሞ ይሰጣችኋል። እንዲህ ያላችሁ ስትሄዱ ትበረታላችሁ። ማለት የማህበር ጸሎት የጥቅሙን ያክል ያሰንፋል። አሁን አይታችሁ ከሆነ ግቢ ጉባኤ ይባላል አይደለም? በጣም ጥሩ ነው አይደል? ግቢ ጉባኤ። ነገር ግን ግቢ ጉባኤ ላይ ጥሩ የነበሩ ልጆችን ከግቢ ጉባኤ ከዩኒቨርሲቲ ከወጡ በኋላ እንዴት ነው የሚሆኑት? አንደኛ አስቸጋሪ ሰዎች እነሱ ይሆናሉ። ሁሉ ላይሆኑ ይችላሉ። ከግቢ ጉባኤ ከወጡ በኋላ ጥሩ የሆኑ ማህበረ ቅዱሳን አገልግሎት ወዲያው እንደወጡ የገቡ ልጆች ደህና ናቸው። ችግሩ ምን መሰላችሁ? ግቢ ጉባኤ ላይ ያለው ግቢ ጉባኤ ላይ ብቻ አይደለም፣ አረቡ ዓለም ያሉ ክርስቲያኖች አሉ። በማህበር ስትኖር ሁሉ ጣፋጭ ነው። ገብታችኋል? በማህበር ስትጮህ ብትሳሳት ሰዓት በአንዱ እየተደገፍክ ነው የምትኖረው። ክርስትና የግልም የጋራም ህይወት ነው። የጋራውን ብቻ አትያዝ። ማህበር በሰማይ እንጂ በምድር ሁሌ በመከራ ይበተናል። ያን ጊዜ መቆም ያቅታል፣ መቆም ያቅታል። ስለዚህ ለብቻ ራስህን ችለህ መሐረነ አብ የምትቆም ሰው መሆን አለብህ። እዚህ አሁን ሁሉ ጠፍቶ ብቻህን ብትቀርስ አንድ አሁን ማን ያውቃል? አይሆንም እንትትሽ ይሆናልን ያዥ ይላሉ አባቶቻችን አይደል? አጥነው ስትቀር ከቤት ድገመው። ግን ከቤት ደግሞ አለ ለዚህ ብትቀር ደግሞ ከቤት የምትደግመው ቁም ነገር የለውም። ሳትችል ስትቀር ሀገር በዚህ ቦታ ስፍራ ባትኖር ከአቅም በላይ ሆኖ በጣም ቢረፍድብህ ብትታመም እንደው በጣም አስቸጋሪ ነገር ገጥሞ መምጣት ባይቻልህ ልክ ቤተክርስቲያን ሄደህ ወይ ቤት ላይ ጸሎት ቤት ገብተህ ስታደርስ ምንድነው የምታደርገው? አትብ ገጽ ብለህ ዘወትር ጸሎትን ትደግማለህ። ሌሊት ውዳሴ ማርያም እንደዛ አይደል እዚህ የሚደረገው? የወድ ስዋን ታደርሳለህ። ከዛ ግነዩን ትደግማለህ በግዕዝ። በነገራችሁ ላይ እንደው ልማዳችሁ እንዳለውጥባችሁ ብዬ ነው እንጂ ሁሉን በግዕዝ አድርጋችሁ ግነዩ ብቻ በአማርኛ ለምንድን ነው? ማን ያስተማራችሁ? እሺ ሁሉን ለውጭ አይሆንም። ጥሩ ነው። በአማርኛ ቢሆን በአረብኛ እኔ ምን አገባኝ? እግዚአብሔር ሁሉንም ይሰማል። ግን ስላለመዳችሁት ወዙ ነው የሚከብዳችሁ። ግነዩ ለእግዚአብሔር እስመ ኄር እስመ ለዓለም ምሕረቱ አይደል? ግነዩ ለአምላከ አማልክት እስመ ለዓለም ምሕረቱ። እንደ ስብሐቱ እኮ ነው። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ኋላ ለዘአብልዐነ ዘንተ ኅብስተ ሲል እስመ ለዓለም ምሕረቱ እንደሚባለው ግነዩ ለእግዚአብሔር እስመ ኄር እስመ ለዓለም ምሕረቱ፣ ግነዩ ለአምላከ አማልክት እስመ ለዓለም ምሕረቱ፣ ግነዩ ለእግዚአ አጋዕዝት እስመ ለዓለም ምሕረቱ። እዚያ መጨረሻ ግነዩ ለአምላከ ሰማይ እስመ ለዓለም ምሕረቱ። ወደፊት ነው ግን ሁሉ ተለውጦ አይዘለቅም። እሱን ለማውሳት ያክል ነው። ሳምንት ቸሩ መድኃኔዓለም የሳምንት ሰዎች ይበለን። ነገ ትናንት እንደተነጋገርነው ሊቀ ነቢያት ቅዱስ ሙሴ እንድዘክሩ እኔ አዝዣለሁ። ለማህበር የሚሆነውን እና እንዳልኳችሁ በእድሜው ልክ በቅዱሱ ሰው የአሮን አለ፣ የዘካርያስ አለ፣ የዲማዲዮስ፣ የቂርቆስ ገዳማዊ አለ። ቅድም የነገርኳችሁ የዮስጦስና ጵርስቅላ ማለት በቀደም ረቡዕ ለነበሩ ነግሬያችኋለሁ። የዶኪማስ ጓዳ ይባላል። ቃና ዘገሊላ ሙሽሮቹ ናቸው ዮስጦስና ጵርስቅላ። ሁለቱም ያረፉ ነገ ነው። እንዲሁም ዮስጦስ በ147 ዓመቱ አርጅቶ እድሜ ጠግቦ ነው ያረፈ። ዘግይቶ ከሷ በኋላ ከአብርስቅላ ከሶሊያና በኋላ ብዙ ቆይቷል።
እና ይህንን ማስታወሻ ለመስጠት ነው። 10 ጼዴንያ እንደሆነች እንዳትረሱ። የእመቤታችን የድንግል ማርያም ቸሩ መድኃኔዓለም አምላካችን ከቅዱሳኑ ጸጋ በረከትን ያሳትፈን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን።